የዓቂዳ ንጽጽር። የዓቂዳ ንጽጽር። ይህ በየሳምንቱ በዕለተ ሮብ እየተዘጋጀ የሚቀርብላችሁ የዓቂዳ ንጽጽር ፕሮግራም ነው። በዚህ ፕሮግራም የተለያዩ ጠማማ ቡድኖች ለሚያመጡት ማምታቻዎች እንዲሁም ክርክሮች ምላሽ የሚሰጥበት ልዩ ፕሮግራም ነው። የዓቂዳ ንጽጽር። የዓቂዳ ንጽጽር። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዓድ። የተወደዳችሁ ሙስሊም ወንድሞቼና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ በዛሬው የአቂዳ ንጽጽር ሳምንታዊ ፕሮግራማችን የምናየው አቡ ሐይደር በማለት የሚታወቀው ወሃቢ ከሼክ አባድር ጋር በፓልቶክ ባደረጉት ክርክር ላይ ማለት ነው። የፓልቶክ ላይ admin ኡ የነበሩት ከዋሃቢዎች በመሆናቸው edit አድርገው ልክ ከኛ ከአህሉ ሱና ወልጀማዓ ወክለው የቀረቡት ሼክ አባድር ምንም እንዳልመለሱ በማስመሰል እንዲሁም እነሱ ደግሞ እንዳሸነፉ በማስመሰል edit አድርገው ለቀዋል። ይህም ደግሞ እኛ ጋር ደርሷል። ኢንሻአላህ እያንዳንዱን edit አድርገው ያቀናበሩትንም እያቀረብን የተናገረውን ወሃቢዩ አቡ ሐይደር የተናገረውን ንግግር እያቀረብን ማለትም ማምታቻዎቹን እኛ አህሉ ሱና ወልጀማዓ በምን አይነት መልኩ እንደምንመልስላቸው እናያለን ከመረጃ ጋር ማለት ነው። ለዛሬ በዚህ ክፍል ማለት ነው የምናየው አልከላም ወይም ደግሞ ለአላህ ስብሓነሁ ወተዓላ ዋጅብ ከሆኑለት ባህሪያቶች መካከል ከ13ቱ ማለት ነው አንደኛው አልከላም ነው፣ ንግግር ነው። በዚህ ዙሪያ የተናገረውን ወደ በኋላ ላይ አምጥተን ለሱ መልስ እንሰጣለን። ነገር ግን መጀመሪያ ላይ የሙስሊሞች አቂዳ በዚህ ዙሪያ ላይ ምንድነው የሚለውን ነገር ባጭሩ ለማየት እንሞክራለን። ሙስሊሞች የምናምነው አላህ ስብሓነሁ ወተዓላ በንግግር ባህሪ እንደሚገለጽ ነው። ነገር ግን እኛ የምናምነው ልክ እንደ ዋሃቢዮች የአላህ ንግግር የፍጥረታትን ንግግር ይመስላል ብለን አይደለም። ዑለሞች ምን ይላሉ? የተውሂድ እውቀት ዒልሙል ከላም በመባል ይታወቃል ይላሉ። ይህም ደግሞ ስያሜ ያገኘው አሉ አንዳንዶቹ ምን ይላሉ? አብዛኛው ኺላፍ ያለው ከአላህ ባህሪያቶች መካከል አንደኛው መናገር ነውና ከዚህ ጋር በተያያዘ መልኩ ኺላፍ በመብዛቱ የተነሳ ዒልሙል ከላም ሊባል ቻለ ይላሉ የተውሂድ እውቀትን። እና በዚህ ላይ መጀመሪያ ማወቅ ያለብን ሶስት አይነት አቋም አለ። ማለትም የአላህ ባህሪ ከሆነው ንግግር ጋር የተያያዘ ማለት ነው። እሱም ምንድነው? አንደኛው የአህሉ ሱና ወልጀማዓዎች አቋም ነው። ሁለተኛው ደግሞ የዋሃቢዮችና የመሰሎቻቸው አቋም ሲሆን ሌላኛውና ሶስተኛው ደግሞ የሙዓተዚላዎች ወይም የሙዓጢላዎች አቋም ነው። የሙዓተዚላዎች ወይም የሙዓጢላዎች አቋምን ስናይ ምንድነው የሚሉት? አላህ ስብሓነሁ ወተዓላ እንደዚህ ይላሉ፣ በጭራሽ ንግግር የሚባል ባህሪ የለውም፣ በንግግር አይገለጽም ነው የሚሉት። ይህ ነው እምነታቸው። እንዲሁም ደግሞ የዋሃቢዎች አቋም ወይም ደግሞ የዋሃቢዎች ደግሞ እምነት ደግሞ ምንድነው? አላህ ስብሓነሁ ወተዓላ ይናገራል ይላሉ። ነገር ግን ከዛ በተቃራኒ ምን ይላሉ? ይናገራል፣ ነገር ግን እንደዚህ ይላሉ፣ የእሱ ንግግር የኛ ንግግርን ይመስላል ይላሉ። ማለትም እንደዚህ ይላሉ፣ አላህ ስብሓነሁ ወተዓላ ይናገራል፣ ንግግሩ ልክ እንደ ፍጡራን በፊደላት፣ በድምጽ እንዲሁም ደግሞ በቋንቋና እንዲሁም ደግሞ በማረፍ አንዳንዴ ዝም በማለት አንዳንዴ በመናገር ይገለጻል ነው የሚሉት። አዑዙ ቢላሂ ተዓላ። ነገር ግን የኛ ደግሞ የሙስሊሞች አቋም ምንድነው? እኛ እንደነ ሙዕተዚላዎች ምን አንልም፣ አላህ በንግግር አይገለጽም አንልም። ይልቁንስ ልክ አላህ ለራሱ እንዳረጋገጠው እኛም ለአላህ የንግግር ባህሪ እናረጋግጣለን። አላህ ስብሓነሁ ወተዓላ ይናገራል፣ በመናገር ይገለጻል። ነገር ግን እንደ ወሃቢዎች ደግሞ ከፍጡራን ጋር አላህን አናመሳስልም። ይልቁንስ እምነታችን አላህ ይናገራል፣ ነገር ግን የፍጡራንን ንግግር አይመስልም ነው። አላህ ይናገራል ያለ ፊደል፣ ያለ ቋንቋ፣ ያለ ድምፅ። የአህሉ ሱና ወልጀማዓ ዑለሞች ምን ይላሉ? አላህ ስብሓነሁ ወተዓላ በንግግር ባህሪ እንደሚገለጽ መረጃችን እንደዚህ የሚለው የቁርአን አንቀጽ ነው ይላሉ። ወከለመ አላሁ ሙሳ ተክሊማ፣ ሱረቱ ኒሳ ላይ 164 አንቀጽ ላይ አላህ ስብሓነሁ ወተዓላ ሲነግረን አላህ እኮ ነቢዩላህ ሙሳን ንግግርን አናግሯቸዋል የሚለው የቁርአን አንቀጽ መረጃችን ነው አሉ። ይህም የሆነው አሉ ዑለሞች አላህ ስብሓነሁ ወተዓላ أزال الحجاب المعنوي المانع من سماع كلامه الذاتي عن سمع موسى عليه السلام። አላህ ስብሓነሁ ወተዓላ ማዕናዊ የሆነውን ሒጃብ ማለትም ነቢዩላህ ሙሳ ዓለይሂ ሰላም የአላህን አዘሊ የሆነውን ንግግሩን እንዳይሰሙ የሚከለክለውን ማለት ነው ሒጃብ አነሳላቸውና ፈሰሚዐ ከላም አላህ ዛቲይ አልአዘሊ፣ የአላህን አዘሊ አበዲ መጀመሪያም መጨረሻም የሌለውን የአላህን ንግግር እንዲሰሙ አደረጋቸው አሉ። አለዚ ለይሰ ሐርፈን ወላ ሰውተን ወላ ሉጋ፣ ያም የአላህን ንግግር ማለትም ሐርፍም ፊደላት ያልሆነው ወላ ሰውተን እንዲሁም ድምፅ ያልሆነውንና እንዲሁም ወላ ሉገተን ቋንቋ ያልሆነውን የአላህን ንግግር እንዲሰሙ አደረጋቸው። ወላ ዩብተደኡ ወላ ዩኽተተም፣ እንዲሁም በመጀመርም ሆነ በመጨረስ የማይገለጸውን የአላህን ንግግር ሰሙ። ከዛም ፈፈሂመ ሚንሁ ሙሳ ማ ፈሂም፣ ከዛም ከአላህ አዘልይ የሆነውን ንግግር ሰምተው የተረዱትን ተረዱ ይላሉ ዑለሞች። ፈተክሊሙ ላሂ አዘልዩን ወሙሳ ወሰምዑሁ ሊከላም ላሂ ሐዲስ። ምን ይላሉ? የአላህ ስብሓነሁ ወተዓላ ንግግር አዘልይ ነው፣ መጀመሪያ የለውም። ነገር ግን ነቢዩላህ ሙሳና የእሳቸው መስማትሳ ከጊዜ በኋላ የተገኘ ነው፣ ፍጡር ነው ይላሉ። እናም ይሄ የቁርአን አንቀጽ አላህ ስብሓነሁ ወተዓላ በንግግር ባህሪ እንደሚገለጽ የሚያሳይ ነው አሉ። ነገር ግን አላህ ስብሓነሁ ወተዓላ ይናገራል ሲባል ልክ እንደ ፍጡራን አይደለም። ምክንያቱም አላህ በቁርአን ምን ብሎናል? ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ምንም ነገር በጭራሽ የለም ብሎናልና ማለት ነው። እኛ እንናገራለን፣ ለምሳሌ ፊደላትን እንጠቀማለን፣ ቋንቋዎችን እንጠቀማለን፣ እንዲሁም ደግሞ ድምፅ እንጠቀማለን፣ መሳሪያዎችን እንጠቀማለን። ለምሳሌ ጉሮሮ፣ ምላስ፣ ጥርሶች፣ ከንፈሮች፣ እነዚህ ነገራቶች በአንድ ላይ ተሰባስበው ማለት ነው አንዱ ከአንዱ ጋር በመገጫጨት የተለያዩ ቋንቋዎች በተለያዩ ቋንቋዎች እንናገራለን፣ እንዲሁም ደግሞ የተለያዩ ድምጾችን እናወጣለን ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ በእነዚህ አይገለጽም። ከዚህ የተጠራራ ጌታ ነው። ምን ይላሉ? ከላሙላሂ ተዓላ አለዚ ሁወ ሲፈቱ ሚን ሲፋት الثابتة لذاته الأزلي الأبدي أزلي لا ابتداء له። ምን ይላሉ? ከ13ቱ ለአላህ ስብሓነሁ ወተዓላ ማለት ነው ዋጅብ ከሚሆኑለት ባህሪያቶች መካከል አንዱ የሆነው ንግግር የንግግር ባህሪ አዘልይ ነው፣ መጀመሪያ የለውም፣ ልክ እንደ ተቀሩት ሲፋቶች ማለት ነው። ለምሳሌ ከባቂ صفاته تعالى من الحياة والعلم والقدرة والسمع والبصر فإنها أزلية። ምን ይላሉ? አላህ ስብሓነሁ ወተዓላ ምንድነው የንግግር ባህሪ ያለው? የንግግር ባህሪው ልክ እንደተቀሩ ባህሪያቶቹ መጀመሪያም መጨረሻም የለውም። ልክ ለምሳሌ ህያውነቱ የአላህ ህያውነት መጀመሪያም መጨረሻም እንደሌለው ሁሉ፣ የአላህ አዋቂነቱ መጀመሪያም መጨረሻም እንደሌለው ሁሉ፣ የአላህ ቻይነቱ፣ ሰሚነቱና ተመልካችነቱ ልክ እነዚህ ሁሉ መጀመሪያም መጨረሻም እንደሌላቸው ሁሉ እኒህ ባህሪያቶቹ እንዲሁም የንግግር ባህሪውም መጀመሪያም ሆነ መጨረሻ የለውም ይላሉ።
وذلك لأن الذات الأزلية لا تقوم به صفة حادثة። ምክንያቱም አዘልይ የሆነው የአላህ እውን ወይም ጌትነቱ ማለት ነው በጭራሽ በምን ሊገለጽ አይችልም፣ አዲስ ወይም ደግሞ ፍጡር በሆነ ባህሪ ሊገለጽ ስለማይችል ማለት ነው። ምን ይላሉ? فيعلم من ذلك፣ ስለዚህ ከዚህ ምን ይታወቃል አሉ፣ أن كلام الله الذاتي لا يبتدأ ولا يختتم። ምን አይደለም የአላህ ንግግር የሚጀመርና የሚጨረስ አይደለም ማለት ነው። ወለይሰ ሑሩፈን ሙተዓቂባ፣ እንዲሁም ደግሞ ፊደላትም አይደለም፣ አንዱ አንዱን የሚቀድመው አንዱ አንዱን የሚከተለው የሆነ ፊደላቶችም አይደሉም ንግግሩ። እንዲሁም ደግሞ የስቢቁ ባዕዱሃ ባዕዳ፣ አንዱ አንዱን የሚቀድመው የሆነ በፊደላቶች የተመሰረተ አይደለም የአላህ ስብሓነሁ ወተዓላ ንግግር። ምክንያቱም لأن الذي يسبق بعضه بعضا يكون حادثا፣ ምክንያቱም አንዱ አንዱን የሚቀድመው ከሆነ ማለት ነው ያ ነገር ምንድነው ማለት ነው? ፍጡር ነው ማለት ነው። አላህ ስብሓነሁ ወተዓላ ደግሞ በጭራሽ ፍጡር አይደለም፣ ኢነማ ፈጣሪያችን ነው። ምን ይላሉ? እንዲሁም ደግሞ ወለይሰ ሰውተን የሕዱሱ ሚን ተሳድም አልአጅራም። ምን ይላሉ? የአካላቶች መጋጨት ማለት ነው የሚከሰት ምን አይደለም ድምጽ፣ በዛ በድምጽ የሚናገር አይደለም አላህ ስብሓነሁ ወተዓላ። የአላህ ንግግር ምን አይደለም፣ ድምጽ አይደለም። አካላቶች ለምሳሌ ሁለት ከንፈራችን ሲገናኙ ማለት ነው ባ የምትለውን ፊደል ታወጣለች። ለምሳሌ ድምጽ ይወጣል ማለት ነው ባ የሚለው ለምሳሌ። ልክ በእንደዚህ አይነት መልኩም አይደለም የአላህ ስብሓነሁ ወተዓላ ንግግር። አዑዙ ቢላህ፣ አላህ ስብሓነሁ ወተዓላ በድምጽ በፊደል የሚናገራል የሚል ሰው ተመልከቱ፣ ከኛ ከፍጡራን ጋር በምንድን ነው የሚለየው? ምን ይላሉ? እንዲሁም የአላህ ንግግር ወለይሰ ሉገተን ዓረቢያ ወላ ገይረሃ ሚን ሉጋት። ምን ይላሉ? የአላህ ንግግር እንደዚሁ ምን አይደለም፣ አረበኛ ቋንቋ አይደለም፣ ወይም ደግሞ ሌሎች ቋንቋዎችም አይደለም የአላህ ንግግር። ምክንያቱም ሊአነ ሉጋት ሐዲሳ፣ ምክንያቱም እኮ ቋንቋዎች ምንድናቸው? ፍጥረታት ናቸው። አላህ ስብሓነሁ ወተዓላ ነው የፈጠራቸው፣ የኛ መግባቢያ ናቸው፣ እኛ የምንገለጽባቸው ናቸው እንጂ አላህ ስብሓነሁ ወተዓላ የሚገለጽበት አይደለምና ማለት ነው። ስለ ቁርአን ወይም በእያንዳንዳችን እጅ ላይ ስላለው ስለ ቁርአን እኛ የምናምነው የአላህ ንግግር ነው ብለን ነው። ወሃቢዮች ምን ይላሉ? የአላህ ንግግር ነው ይሉና ነገር ግን ሌላ ነገር ይጨምራሉ። ማለትም ምን ይላሉ? ይሄ እኮ መክሉቅ አይደለም፣ ይሄ ፍጡር አይደለም፣ አዘልይ ነው ብለው ያምናሉ። አዑዙ ቢላህ፣ ይሄ የተሳሳተ ነው። ምክንያቱም اللفظ المنزل على سيدنا محمد عليه الصلاة والسلام باللغة العربية المكتوب في المصاحف فهو حادث مخلوق። ይሄ ማለት ነው ለነቢያችን عليه الصلاة والسلام የወረደው ቁርአን በአረበኛ ተጽፎ የሚገኘው ማለት ነው። ይሄ በእያንዳንዳችን እጅ ያለው ይህ ምንድነው? ሐዲስ ከጊዜ በኋላ የተገኘ ፍጡር ነው እንጂ አዘልይ አይደለም። ነገር ግን ለይሰ ሚን ተእሊፍ መለኪን ወላ በሸር፣ ነገር ግን የሰው ልጅ የጻፈው ወይም ደግሞ መላኢካ በራሱ የጻፈው በጭራሽ አይደለም። እናሳ ምንድነው ካልን ኢነማ ሁወ መክቱቡን ፊ ለውሕ አልመሕፉዝ፣ ይሄ ለውሕ አልመሕፉዝ ላይ የተጻፈ ነው ይሄ ቁርአን ማለት ነው። እንዴት ነው የወረደው የሚለውን ስናይ ጅብሪል ዓለይሂ ሰላም ሰሚዐ ከላም አላህ الذاتي الذي ليس حرفا ولا صوتا። አላህ ስብሓነሁ ወተዓላ ጅብሪልን ማለት ነው አዘልይና መጀመሪያ መጨረሻ የሌለውን እንዲሁም ደግሞ ያለ ፊደላትና ያለ ድምጽ የሆነውን ንግግሩን ጅብሪል እንዲሰማ አደረገው። ማለትም ጅብሪል አዘልይና መጀመሪያ መጨረሻ የሌለውን እንዲሁም ደግሞ ያለ ሐርፍ ያለ ድምጽ የሆነውን የአላህን ንግግር ሰማ። እንዲሁም ከዛ ምንድን ተረዳ? ፈፈሂመ ሚንሁ الأمر بأخذ القرآن من اللوح المحفوظ። ከዛ ምንድነው የተረዳው? ከለውሕ አልመሕፉዝ ላይ ተጽፎ የነበረውን ቁርአን ጅብሪል ዓለይሂ ሰላም እንዲወስድና ثم النزول به على محمد وقراءته عليه። እናም ጅብሪል ዓለይሂ ሰላም ይህንን አዘልይ አበድይ ከሆነው ከአላህ ንግግር ይህንን በመረዳቱ ከለውሐል መሕፉዝ ላይ ቁርአንን በማውረድ ለነቢዩ ዓለይሂ ሰላቱ ወሰላም ቀራላቸው። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? ኢነሁ ለቀውሉ ረሱሊን ከሪም። ይሄ እኮ ቁርአን እኮ ይሄ ሙስሐፍ ማለት ነው ምንድነው ይላል? ለቀውሉ ረሱሊን ከሪም ማለትም የተከበረው መልእክተኛ ቃል ነው ሲል ምን ማለት ነው? ማለትም ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም እየቀራላቸው የወረደ ነው ማለት ነው። ይህንን ሙፈሲሮች በአጠቃላይ ተስማምተውበታል። ምን ብለው? አይ ጅብሪል ማለት ነው። እዚህ ላይ የተፈለገበት ረሱልን ከሪም ብሎ በማለት የተፈለገበት ጅብሪል ዓለይሂ ሰላም ነው አሉ። ማለትም አይ መቅሩኡ ጅብሪል፣ ጅብሪል ዓለይሂ ሰላም ማለት ነው እየቀራላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ የወረደላቸው ነው ማለት ነው እንጂ በጭራሽ አዑዙ ቢላህ በዋሃቢዮች አባባል አላህ ቢስሚላህ ራህማን ራሂም እያለ ለነብዩ እየቀራላቸው የወረደ ማለት አይደለም በጭራሽ ማለት ነው። ለዚህም ይሄ አረበኛው የምናየው በእጃችን ያለው የቁርአን ምንድነው እንላለን? መክሉቅ ፍጡር የሆነ ነው እንላለን። ምን የሚል ጥያቄ ሊነሳ ይችላል? እሺ ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የወረደላቸው ቁርአን ይሄ በአረበኛ የወረደው ይሄ ተጽፎ የምናገኘው በየቤታችን ያለው ቁርአን ከላሙላህ ተብሎ ይጠራል ወይ የሚል ጥያቄ ሊነሳ ይችላል። ነዓም አው ከላሙላህ ብለን እንጠራዋለን። አላህ ስብሓነሁ ወተዓላ በቁርአን እንደነገረን ብሎናል ስለ ካፊሮች ዩሪዱነ አን ዩበድሉ ከላም አላህ፣ እነዚህ ሙሽሪኮች ማለት ነው ይፈልጋሉ ይህንን በእጃችን ያለውን ቁርአን ማለት ነው ለመቀየር ይፈልጋሉ ብሎ አላህ ስብሓነሁ ወተዓላ ነግሮናል። ይህም ማለት ይሄ ለነብዩ ዓለይሂ ሰላቱ ወሰላም የወረደውን ማለት ነው። ይህ ቁርአን አላፍዙል ሙነዘል ምን በማለት ተሰይሟል? ከላሙላህ ተብሎ ተጠርቷል ማለት ነው። ስለዚህ ከላሙላህ እንላለን። ነገር ግን ምን ማለት አይደለም፣ አላህ በሐርፍ በሶት በአረበኛ ቋንቋ የተናገረው ነው ማለት አይደለም። ኢነማ ምን ማለት ነው? ይህ እኛ ጋር ያለው በአረበኛ ቋንቋ ተጽፎ በእጃችን ያለው ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የወረደው ይህ ቁርአን ምን በሐርፍ በድምጽ በቋንቋ የሆነው ማለት ነው። ይሄ ምን ያመላክታል? ያንን ያለ ሐርፍ ያለ ድምጽ እንዲሁም ደግሞ መጀመሪያ መጨረሻ የሌለውን የአላህን ንግግር የሚያመላክት ነው የምንለው። ኢንሻአላህ አሁን የምናልፈው ወሃቢዩ አቡ ሐይደር ከሼክ አባድር ጋር ባደረገው ክርክር ላይ ስለ ብዙ ርዕሶች አንስተው ነበር። አንደኛው ስለ ከላሙላህ ስለ አላህ ንግግር የንግግር ባህሪ ነው እና በዚህ ላይ የተነሳ እሱ የሚያምነው ያው አላህን በድምጽ ይናገራል ብሎ እንደሆነ እንዲሁም ደግሞ በፊደላት ይናገራል ብሎ እንደሆነ ነው። ይህንን ተናግሯል። ሪካርዱን አሰማችኋለሁ ማለት የተናገረውን በድምጽ። አቡ ሐይደር የሚባለው ወሃቢ እንደዚህ አለ።
መናገር ባህሪ ወይም በቃላት የሚገለጽ ጌታ ነው ማለት ነው። ጌታችን ይናገራል፣ ይገለጻል። ይህንን እንድትረዳ ነው የምንፈልገው። ይህንን ንግግር ሐርፍና ሰውት ነው ያልከው ከየት አምጥተህ ነው ያልከው? ከሐዲስ ይዘን ነው። ነቢያችን عليه الصلاة والسلام ምንድን ነው ያሉት በሐዲስ ላይ? መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ መጽሐፍ ከቁርአን አንድ ሐርፍ የቀራ ሰው አሉ። ሐርፉም የአላህ ነው የምንልህ ለዚህ ነው። መን ቀረአ ሐርፈን ሚን ኪታቢላህ፣ ከአላህ መጽሐፍ አንድ ሐርፍ ያነበበ ሰው ሐሰነቱን ወልሐሰነቱ ቢዐሽሪ አምሳሊሃ ስለተባለ፣ እንደዚሁ ደግሞ نعم يتكلم بصوت ብያለሁ። ለምን? አላህ ራሱ ስላለ ሙሳን عليه السلام فلما أتاها نودي يا موسى ይላል። በመጣት ጊዜ አንተ ሙሳ ሆይ ተብሎ ተጠራ። ኒዳእ ምንድን ነው? እስቲ በአረብኛ ቋንቋ ኒዳእ بغير صوت ይሆናል ያለህ ማን ነው?
እንደሰማችሁት አላህን ስብሓንሁ ወተዓላ በፊደል እንዲሁም ደግሞ በድምጽ ይናገራል ብሎ ነው የሚያምነው። ይሄ ሙሸቢህ ሙጀስም የሆነ ሰው ማለት ነው። እኛ ደግሞ በጭራሽ አላህን በእንደዚህ አይነት ነገር አንገልጽም።
አላህ ይናገራል፣ ነገር ግን የሱ ንግግር የፍጥረታትን ንግግር ስለማይመስል ማለት ነው። እና እዚህ ላይ በጣም የሚያስቀው ነገር መረጃ ብሎ ያመጣው ነገር ነው። እንደው አንድ እንኳን አእምሮ ጤነኛ የሆነ ሰው ይሄንን ጭራሽ እንደ መረጃ አድርጎ ጭራሽ የሚጠቅስ ሰው ያለ አይመስለኝም። በጣም የሚያስቅ ነው። ምክንያቱም ስለ ቁርአን መቅራት ያለው ትሩፋት የሚገልጽ ሐዲስን አዑዙ ቢላህ እሱ ምን ብሎ ሲያመጣ አላህ በሐርፍ እንደሚናገር ብሎ ሲያመጣ በጣም የሚገርም ነው ይመስለኛል። በዓለም ላይ ለራሱ እንደዚህ አይነት ይህን እንደ መረጃ አድርጎ ሲያመጣ ይሄ የመጀመሪያው በዓለም ላይ የመጀመሪያው ሰው ይመስለኛል። ከዚህ በፊት ሌላ ሰው ሲል አልሰማውምና ማለት ነው ከዋሃቢዎች። እና ምን አለ? ከቁርአን አንድ ሐርፍ ያነበበ ሰው በ10 እጥፍ አጅር ያገኛል ተብሏል። ስለዚህ አለ አዑዙ ቢላህ። ስለዚህ ሐርፍ ደግሞ እዛ ቁርአን ላይ ያለው ሐርፍ አዑዙ ቢላህ ምን አለ? እንደዚህ አለ፣ አላህ ነው የተናገረው በሐርፍ ያለ። ተመልከቱ፣ ቅድም ልዩነታችንን ለመግለጽ እንደሞከርኩት እኛ የምናምነው እነዚህ በአረበኛ ተጽፎ የምናያቸው እዚህ በአረበኛ ቋንቋ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የወረደው ቁርአን ያንን አዘልይና በድይ የሆነውን መጀመሪያ መጨረሻ የሌለውን ያለ ሐርፍ ያለ ፊደላት ያለ ድምጽ የሆነውን ያለ ቋንቋ የሆነውን የአላህን ንግግር የሚያመላክቱ ናቸው ነው የምንለው ነው። እነሱ ደግሞ ምንድነው ብሎ የሚያምኑት? አይ የለም፣ አላህ Subhanahu Wa Ta'ala በሐርፍ በፊደል ተናገረ፣ በአረበኛ ቋንቋ ተናገረ ብለው ነው አዑዙ ቢላህ የሚያምኑት። ይህንን በደንብ አድርጋችሁ ተረዱት። ከዚህ በላይ ሙሸቢህነት፣ ከዚህ በላይ ሙጀሲምነት ከየት ነው የሚመጣው? እነሱ አሁን እዚህ ላይ ምን ረስቷል? ለይሰ ከሚስሊሂ ሸይ የሚለውን በጭራሽ የለም። ምክንያቱም ተሽቢህ ውስጥ ጠልቆ ስለገባ ይሄን ረስቶታል። ከዛ መልሶ እንዲህ አንተ ፍጥሯን እንዴት ታመሳስላለህ ስትሉ ምን ይላቸዋል? አይ እኛም በማይመስል መልኩ አዑዙ ቢላህ በፊደል እያለ በአረበኛ ቋንቋ አላህን እንደሚናገር እየገለጸ እንደገና እኛን አይመስልም ብሎ ማለት ለመሸወድ መሞከር ምን አይነት ቂልነት ነው? ይሄ ቂል የሆነ ሰው ነው እንጂ በዚህ ቂል ሰው የሚሞኘው አእምሮ ጤነኛ የሆነ ሰው በዚህ አይሞኝም። ሌላው ወደ በኋላ ላይ እንመጣለን። እሱ በሱ ቤት አሁን ምን እንደሚያስይዘው በዚህ ንግግሩ ማለት ነው። ሌላኛው በቁርአን ላይ ምን ብሎ ማለት ነው አላህ እንደዚህ በድምጽ ይናገራል ብሎ እንደ መረጃ የጠቀሰው ምንድነው? ሱብሃንአላህ ምን የሚለውን አንቀጽ ነው? ፈለማ አታሃ ኑዲየ ያ ሙሳ። ይሄን የቁርአን አንቀጽና ተጠቀሰና ምን አለ? አየህ መጣራት የሚባለው ነገር ሙናዳ የሚባለው ነገር በድምጽ እኮ ነው አለ። ተመልከት፣ አንድ ዓሊም እንኳን ያላለውን ማለት ነው። አንድ ዓሊም አንድ ሙፈሲር ብናይ ማለት ነው በቁርአን ሙፈሲሮች ብንሄድ አንድ ሙፈሲር አላህ Subhanahu Wa Ta'ala በድምጽ ነብዩላህ ሙሳን ጠራቸው ብሎ ያለ የለም በጭራሽ ማለት ነው። እነ ቁርጡቢ እንደውም ይህን ሲያብራሩ አላህ Subhanahu Wa Ta'ala የአላህ ንግግር ከፊደላትም ሆነ ከድምጽ የጠራ ነው ይላሉ። ይህንን ተፍሲር ሲያስቀምጡ ማለት ነው። ተመልከቱ፣ እሱ ምን አለ? መጣራት የሚባለው ነገር እስኪ ምንድነው? እንዴት ነው ያለ ድምጽ የሚሆነው አለ። ያ ማለት ይሄ ሰውዬ እየፈረደ ያለው እኛም ፍጥረታት አይቶ ከዛ የኛም ፍጥረታት ነገር አይቶ ከዛ ወደ ኻሊቅ እያስጠጋ ነው ማለት ነው። አያችሁ ይሄ ምን አይነት ቅያስ እንደሆነ በጣም አስቀያሚ የሆነ ቅያስ ነው ይሄ። እኛ ፍጥረታትን ያይና ከዛ ለፈጣሪ ቅያስ ያደርጋል። ፈጣሪም በዛ ነገር ይገልጻል። እኛ ምን ስንጠራ ወይም ደግሞ እኛ ተጣራ ሲባል በምንድነው? በድምጽ ነው፣ በሐርፍ በፊደላት ነው። እኛ ለምሳሌ ከዛ ምን አረገ? አየህ፣ ስለዚህ እኛ በዛ ስለሆነ አላህ Subhanahu Wa Ta'ala ይሄ ነገር ከተጠጋ ወደሱ ሙናዳ የሚባለው ነገር ምን አለ? በድምጽ ነው በፊደል ነው ብሎ አስጠጋ። አዑዙ ቢላህ ምን አይነት አስቀያሚ ቅያስ ነው! ምን አይነት አስቀያሚ ማለት ነው አካሄድ ነው ይሄ። በጭራሽ ማንም ሙስሊም ያለው አይደለም። ሙስሊሞች በጭራሽ አላህን በፍጥረታት ባህሪ አይገልጹምና ማለት ነው። አላህ Subhanahu Wa Ta'ala በፊደል ይናገራል ብሎ ገልጿል። ይህ ሰውዬ ይህን የሚናገረው ቁርአንን ወይም ሐዲስን እንደምታዩት ትክክለኛ መረጃ አግኝቶ አይደለም። ይልቅንስ በራሱ ሐሳብ በራሱ እንትን ተፈላስፎ ነው የሚያመጣው። ራሳቸውን ነገር ግን ወደ ምን ያስጠጋሉ? ወደ ሰለፍ ያስጠጋሉ። ከሰለፍ ምሁሮች ለምሳሌ እና ኢማሙ አቡ ሐኒፋ ካየናቸው እነዚህ የሰለፍ ምሁሮች፣ የመዝሀብ ባልተቤቶች፣ ሙጅተሂዶች፣ እነዚህ ታላቅ ምሁር ምንድን ነው ያሉት የሚለውን ስናይ ግን በዚህ ተቃራኒ ነው። ማለትም በዋሃቢዎች ተቃራኒ ነው። ምን ይላሉ ኢማሙ አቡ ሐኒፋ? فالله تعالى يتكلم لا ككلامنا፣ አላህ ስብሓነሁ ወተዓላ ይናገራል፣ ነገር ግን የኛን ንግግር አይመስልም አሉ። እንደኛ አይደለም የእሱ ንግግር አሉ። ተመልከቱ ምን አሉ? ነሕኑ ነተከለም፣ እኛ እንናገራለን፣ ቢልአላት ወልሑሩፍ፣ እኛ የምንናገረው በመሳሪያዎችና በምንድን ነው አሉ? በፊደላት ነው አሉ። መሳሪያ ሲሉ ለምሳሌ አፍ አለ፣ ምላስ አለ፣ ከንፈሮቻችን አለ፣ ጉሮሮ፣ እነዚህን ተጠቅመን ነው እንግዲህ እነዚህ ይሄ በቋንቋ እንደዚህ በፊደላት የምንናገረው። ለምሳሌ ሁለት ከንፈራችን ሲጋጭ ፊደላት ይወጣሉ፣ ባ የምትለዋ ለምሳሌ ልክ በእንደዚህ ተጠቅመን ነው የምንናገረው አሉ። በመሳሪያ ፊደላት ተጠቅመን ነው የምንናገረው አሉ። ከዛ ምን አሉ? ወላሁ የተከለም ቢላ ሐርፊን ወላ አላ። ምን አሉ? አላህ ግን ይናገራል ያለ ሐርፍ፣ ያለ ፊደልና ያለ መሳሪያ አሉ። ተመልከቱ፣ ኢማሙ አቡ ሐኒፋ አላህን ስብሓነሁ ወተዓላ ፍጥረታትን ከመምሰል እያጥራሩ፣ ዋሃቢዮች ግን በዚህ ተቃራኒ ሆኖ አላህን ፍጥረታት ጋር ያመሳሰላሉ። ስለዚህ እኛ አሁን ለምሳሌ ይህን ዋሃቢ ሙጀሲም የሆነ አቡ ሐይደር ነው የምንከተለው ወይስ ኢማሙ አቡ ሐኒፋ? ኢማሙ አቡ ሐኒፋ አኪድ፣ ምንም ያለ ምንም ጥርጥር ማለት ነው። እና ይህ ሰውዬ ማለት ነው ምንም መረጃ ሳያደርግ ማለትም የራሱን ፍልስፍና በመከተል ነው ይህን የሚናገረው። እና እዚህ ላይ የምንረዳው ከዚህ ሙጀሲም ንግግር ምንድነው የሚያስይዘው ነገር አለ። ማለትም አንደኛው ነገር ምን ያስይዘዋል? አላህ ምን እንዳለ ነው። አላህ ፊደላትን ሳይፈጥር በፊት አይናገርም የሚለውን ያስይዛል። ወይም ደግሞ አይ ካለ ወይም ያለ ፊደል ነበር የሚናገረው፣ ከዛ ፊደላትን ከፈጠረ በኋላ በፊደል ተናገረ የሚለውን ያስይዛል የሱ ንግግር ማለት ነው። እንደዚህ ካለ አላህ ፊደላትን ሳይፈጥር በፊት አይናገርም ነበር ካለ ለአላህ ዋጅብ ከሚሆኑ ባህሪያቶች መካከል አንዱ የሆነውን የንግግር ባህሪ እየካደ ነው። ይህ ደግሞ ኩፍር ነው፣ ግልጽ የሆነ ማለት ነው። አይ ብሎ ደግሞ እንደዚህ ካለ ያለ ፊደል ነበር የሚናገረው፣ ከዛ ፊደላትን ከፈጠረ በኋላ በፊደል ተናገረ ካለ ደግሞ ይህም አላህን ስብሓነሁ ወተዓላ በአዲስ ባህሪ እየገለጸ ነው። ይህም ኢማሙ አቡ ሐኒፋ እንዳሉት አላህን በአዲስ ባህሪ የሚገልጽ ካፊር ነው እንዳሉት ይህም ግልጽ ኩፍር ነው ማለት ነው። ስለዚህ በሱ ቤት አሁን ሁለቱም እምነቶቹ ወይም ሁለቱም በዚህ ንግግሩ የሚያስይዙት ሁለቱም ነገሮች የተሳሳቱና ወደ ጥፋት የሚያስኬዱት እንጂ እሱን ነጃ የሚያወጡት አይደሉም ማለት ነው። ስለዚህ ይህ አላህን ስብሓነሁ ወተዓላ በፊደላት እንዲሁም በድምጽ በቋንቋ መግለጹ ቁርአንንም ሆነ ሐዲስን የሚጋጭ እምነት ነው። እንዲሁም ሙስሊሞች ከሰለፍ ይዘው እስከዚህ ድረስ ማለት ነው የተስማሙበት ምንድነው? አላህ ስብሓነሁ ወተዓላ እንደሚናገር በንግግር ባህሪ እንደሚገለጽ፣ ነገር ግን አላህ ስብሓነሁ ወተዓላ ንግግሩ በጭራሽ የፍጥረታትን ንግግር አይመስልም፣ ያለ ፊደል ያለ ቋንቋ እንዲሁም ያለ ድምጽ እንደሚናገር ነው። አላህ ስብሓነሁ ወተዓላ ባወቅነው የምንሰራ ያድርገን። ኢንሻአላህ በክፍል 2 ላይ ከሌሎች ጋር ማለትም ከሙተሻቢህ አንቀጾች ጋር አያይዞ የተናገራቸው አሉ። ለነሱ ኢንሻአላህ መልስ እናዘጋጃለን። ለዛሬ በዚህ ላይ እናበቃለን። ወሰላሙ አለይኩም ወራህመቱላህ።